የዛሬው ርዕሴ ይሁዳ ሁልጊዜ ይቅደም የሚል ነው። ማለትም ይሁዳ ማለት ምስጋና ማለት ነው። ምስጋና ሁልጊዜ ይቅደም። ይሁዳ ከእስራኤል ነገዶች ለያዕቆብ ሊያ የወለደች፣ ከሊያ የተወለደው አራተኛ ልጅ ነው። ያዕቆብ ደግሞ ሁለት ሚስቶች ነበሩት ታውቃላችሁ። ዘፍጥረት ላይ ራሄልን በጣም ይወዳት ስለነበር የልያን ማህፀን ከፈተ ይላል። እግዚአብሔር ደግሞ እንደ ሰው ስላልሆነ የልያን ማህፀን ማን ከፈተ ይላል? እግዚአብሔር ከፈተ ይላል። የያዕቆብን ፍቅር ለማግኘት አንድ ልጅ ወለደች፣ ሁለተኛ ልጅ ወለደች፣ ሶስተኛ ልጅ ወለደች እና ዘፍጥረት ምዕራፍ 29 ከ31 እስከ 35 ላይ ታገኙታላችሁ። እግዚአብሔርም ሊያ ይላል የተጠላች መሆኗን ባየ ጊዜ ማህፀኗን ከፈተላት፣ ራሔል ግን መካን ነበረች። ሊያም ጸነሰች፣ ወንድ ልጅም ወለደች፣ ስሙንም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷልና እንግዲህ ወዲህ ባሌ ይወደኛል ብላለችና። ደግሞም ጸነሰች፣ ወንድ ልጅም ወለደች። እኔ እንደተጠላው እግዚአብሔር ስለሰማ ይህን ደገመኝ አለች። ስሙንም ስምዖን ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። አሁንም ባሌ ወደ እኔ ይጠጋል፣ ሶስት ወንድ ልጆች ወልጄለታለሁና አለች። ስለዚህ ስሙን ሌዊ ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። በዚህን ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህ ስሙን ይሁዳ ብላ ጠራችው። መውለድንም አቆመች። አያችሁት? ምክንያቷን አራቱ ምክንያት ባሌ ይመጣል፣ ባሌ ይጠጋኛል፣ ባሌ እንዲህ ያደርጋል አለች። ግን ከዛ በኋላ አራተኛውን ከወለደች በኋላ እግዚአብሔርን አመሰግናለሁ ስለሰጠኝ ልጆች አለች። መታገልንም አቆመች። አመሰግናለሁ ብላ አቆመች። ይሁዳ ማለት ቅድም እንዳልኳችሁ እግዚአብሔር ወይም ደግሞ ያውሄ ይመስገን ማለት ነው። እግዚአብሔር ይመስገን አለች። የእስራኤል ነገዶች በመጀመሪያ ደረጃ የእስራኤል ነገዶች ጉዞ ሲጀምሩ የይሁዳ የነገዱ የነበረውን መንገዱን የሚመራ ነበረ። ዘኍልቍ ምዕራፍ 2 ቁጥር 9 ላይ ስታይ ከይሁዳ ሰፈር የተቆጠሩ ሁሉ በየሰራዊቶቻቸው 186,400 ነበሩ። እነዚህም አስቀድመው ይጓዛሉ። ማን የሚቀድመው ይላል? ይሁዳ። ይሁዳ ማለት ሲተረጎም ምንድን ነው? ምስጋና ይቅደም፣ እግዚአብሔርን የሚያመሰግን ነገር ይቅደም ማለት ነው። ወደ ጦርነት ሲሄዱ፣ ወደ ጉዞ ሲሄዱ ምስጋና ይቅደም ማለት። በሁለተኛ ደረጃ የእስራኤል ነገዶች ጦርነት ሲዘምቱ በመጀመሪያው ረድፍ ጦርነቱን የሚመራው የይሁዳ ነገድ ነው። መሳፍንት 1:1ም እንዲህ ሆነ፣ ኢያሱ ከሞተ በኋላ የእስራኤል ነገዶች ከነዓናውያንን ለመውጋት በተነሱ ሰዓት ማን ይውጣ ብለው እግዚአብሔርን ሲጠይቁት እግዚአብሔር ምን አለ? ይሁዳ ይውጣ አለ። ምን ማለት ነው? ምስጋና ይውጣ። አይገርምም? መሳፍንት ምዕራፍ 20 ቁጥር 18 ላይ ጽፌላችኋለሁ። ብዙ ኖቶቹ በሙሉ ቁጥሮች ጽፌያለሁ። ቤታችሁ ማንበብ ትችላላችሁ። ወደ ቤቴልም ሲወጡ የቢንያምን ልጆች ደግሞ ሲወጉ ማን ይውጣ ብለው ጠየቁ። አሁንም እግዚአብሔርን ሲጠይቁት ይሁዳ ይውጣ አለ። አይገርማችሁ? ምንድን ነው ማለት ነው? ምስጋና ይውጣ። በሚጓዙበት እስራኤላውያን በተጓዙበት በምድረ በዳ በተጓዙበት ሰዓት የሚሰፍሩት የይሁዳ ነገዶች የሚሰፍሩት በምስራቅ በኩል ነበር። ይህም ማለት ብቸኛው ወደ መገናኛው ድንኳን መግቢያ በሩ ላይ ስትራቴጂካዊ የሆነው ቦታ ላይ ወደ መገናኛው ድንኳን ወደ ታቦቱ ተጠግተው ያሉት ማን ናቸው? የይሁዳ ነገዶች ናቸው። ጽፌላችኋለሁ፣ ጥቅሶችን እቤት ማየት ትችላላችሁ። ስለዚህም ሶስት ነገዶች በዛ በምስራቅ አቅጣጫ ቢሆንም በጣም ተጠግቶ ያለው ግን ነገድ ማን ነው? ይሁዳ ነው። አይገርምም? በአራተኛ ደረጃ የይሁዳ መወለድን የሚያመለክተው፣ በአራተኛ ደረጃ ልክ ሊያ ስትወልድ የይሁዳ መወለድን የሚያመለክተው ምስጋና እጅግ በጣም አስፈላጊ መሆኑን ነው። ዛሬ አሁን ስንዘምር ነበር፣ ስንጸልይም ነበረ፣ ስናመልከው ነበር። ስንዘምር ዝም ብለን ዳንኪራ የምናደርግ አይደለንም። ስንዘምር purpose ዓላማ አለን። በዓላማ ሆነን ነው የምንዘምረው። ስለዚህም ነው እኮ በቃ መውለድ አቆመች። ልክ እግዚአብሔርን አመሰግናለሁ ማለት ይሁዳ ካለችና አቆመች። ይሁዳ በእግዚአብሔር ዘንድ ልዩ ቦታ ነበረው። ከይሁዳ ነገድ ማን መጣ ይላል? ኢየሱስ ነው የመጣው። ከምስጋና ወገን ነው ኢየሱስ የመጣው። ከይሁዳ ነገድ ዳዊት መጣ። ከይሁዳ ነገድ ነገስታቶች መጡ። ለምን? እግዚአብሔር የሚወደው ከሰው ምስጋናን ብቻ ነው። ቅድም እንዳልኳችሁ ይሁዳ በእግዚአብሔር ዘንድ ልዩ ቦታ ነበረው። ምስጋናና ውዳሴም በእግዚአብሔር ልብ ውስጥ ልዩ ቦታ አለው። እደግመዋለሁ። ይሁዳ በእግዚአብሔር ዘንድ ልዩ ቦታ እንደነበረው ምስጋናና ውዳሴ በእግዚአብሔር ልብ ውስጥ ልዩ ቦታ አለው። ምን ማለት ነው? ምስጋናና ውዳሴ የእግዚአብሔርን በረከት ማግኛ ዋና ቁልፍ ነገር ነው። በአምስተኛ ደረጃ ምስጋና የሚገለጽ መሆን አለበት። ይህም ማለት በቃልና በዝማሬው ወይም እግዚአብሔርን ከፍ ከፍ ማድረግ ወይም እጆቻችን ከፍ ማድረግ የእሱን ፍጹምነቱን በመግለጽ ቅድም እንደዘመርነው የምናደርገው ነገር ነው። አሁን መዝሙር ምዕራፍ 9 ቁጥር 11 ላይ በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በጽዮን ቤተክርስቲያን በሉት። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብ መካከል አደራረጉን ንገሩ፣ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለኛል ነው የሚለው። ለእግዚአብሔር ዘምሩ ነው የሚለው። የእግዚአብሔርን ቃል ስናጠና የጥሞና ጊዜ አለን። ስንጸልይ የጥሞና ጊዜ አለን። የጸጥታ ጊዜ አለን። ይህ ውዳሴ አይደለም። ውዳሴና ምስጋና የሚገለጥ ነው በአንደበት፣ ዝም የሚባል አይደለም። እያመሰገንኩ ነው እግዚአብሔርን ማለት አንችልም። ይሄ ማወቅ ያለብን ነገር ነው። በጣም የሚገርም ክፍል አለ። ኢዮብ ምዕራፍ 1 ከ20 እስከ 1 ላይ ምን ይላል? ኢዮብ ያለውን ነገር በሙሉ አጣ ይላል። ታሪኩን ታውቁታላችሁ። ሰይጣን እንዴት እንደፈተነው ታውቃላችሁ። ብዙ ነገር እንዳጣ ታውቃላችሁ። ልጆቹንም አጣ፣ ንብረቱንም አጣ። ሁሉን ነገር ካጣ በኋላ ቁጥር 20 እና 21 ላይ ምን አለ? ምን ይላል? ኢዮብ ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድር ላይም ተደፍቶ ሰገደ። እንዲህም አለ፣ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ይላል? ምን አለ? የተባረከ ይሁን። ማን ነው ብዙ ልጆች ሞተውበት? ማን ነው ንብረቱን አጥቶ እንደዚህ የሚለው? እግዚአብሔር ያልረዳው ካልሆነ። ማን ነው ልጆቹን ያጣ? ማን ነው ንብረቱን ያጣ? እግዚአብሔርን አውቆታላ። እግዚአብሔርን ስታውቁት ሁሉ ነገር ከንቱ እንደሆነ ታውቃላችሁ። አንድ ሰው አውቃለሁኝ ኢትዮጵያ ውስጥ በጣም በጥሩ ሁኔታ የሚያገለግል፣ በስንት በረሃ ውስጥ እንደሄደ፣ ከጦር ሜዳ እንዴት እንደመጣ፣ በጦር ሜዳ ውስጥ ሲያልፍ የሞቱ ሰዎችን እያየ ብዙ ነገር አልፎ ባለበት ከተማ ደግሞ ሲመጣ ልጁን ሞተበት። ልጁ ሲሞትበት የነበረበት ኢትዮጵያ አንድ ክፍል ነው። አስከሬኑን አውጥቶ ሰቀሉት። ነገር ግን ያ ሰው እግዚአብሔርን ያመሰግነው፣ ሰዎቹንም አልጠላም። ስላላወቁ እኔ ብዙ ነገር አልፌያለሁ ነው ያለው። ማን ነው ተቸግሮ፣ ማን ነው ተጨንቆ እግዚአብሔርን የሚያመሰግን? በጣም የሚገርም ነው። እግዚአብሔር ያደረገልን እኮ ስንት ስንት ብዙ ነገሮች አሉ። አንደኛ ጢሞቴዎስ ላይ ምን ይላል? ቁጥር 7 ወደ ዓለም ምንም እንኳን አላመጣንም፣ አንዳችም ልንወስድ አይቻለንም ነው የሚለው። ምግብና ልብስ ከኖረን እርሱ ይበቃናል። ብዙ ነገር እግዚአብሔር ሰጥቶሻል። ብዙ ነገር እግዚአብሔር ሰጥቶሃል። ዛሬስ በእግዚአብሔር ላይ ቅሬታ አለን? ዛሬ በእግዚአብሔር ላይ እናጉረመርማለን? ኢዮብ ይህ ሁሉ መከራ ደርሶበት ከምዕራፍ 1 እስከ መጨረሻው ድረስ ያለውን ነገር ብትመለከቱ አንዳንድ ነገሮችን አለፍ አለፍ ብዬ አያለሁኝ እዛ ላይ። በአንደኛ ደረጃ እግዚአብሔር ጥሩና አፍቃሪ እንደሆነ ኢዮብ ገባው።
እንደዛ ተቸግሮ፣ ልጆቹ ሞተውበት፣ ንብረቱ ጠፍቶ፣ በቁስል ተመትቶ ሕይወትህ ቸርነት አደረገልኝ፣ መጎብኘትህም መንፈሴን ጠበቀች አለ። እንደዚህ ሁሉ ነገር አጥቶ እግዚአብሔር ጥሩና አፍቃሪ እንደሆነ ገለጸ። በሁለተኛ ደረጃ እግዚአብሔር በሁሉ ላይ ኃይል እንዳለው አወቀ። በመከራ ውስጥ ሆነ ኢዮብ 42:2 ላይ ማየት ትችላላችሁ። ሁሉን ታደርግ ዘንድ ቻይ እንደሆነ፣ ሀሳብ ይከለከል ዘንድ እንደማይቻል አሁን አስተዋልኩኝ አወቅኩኝ እያለ ይናገራል። በሶስተኛ ደረጃ እግዚአብሔር እያንዳንዱን ዝርዝር ጉዳያችንን ያውቃል። ከዛም በላይ እግዚአብሔር እያንዳንዱ ውስጣችሁ ያለውን ነገር ያውቃል። ምን እንደምታስቡ ያውቃል። ምን አይነት ጎል እንዳላችሁ ያውቃል። ዝርዝር ጉዳያችሁን ያውቃል። ምን አይነት ልብስ እንዳላችሁ ያውቃል። ብዙ ነገር፣ ሁሉን ነገር እግዚአብሔር ያውቃል። ምን እንደሚያስፈልጋችሁ ያውቃል። እግዚአብሔር የሚሄድበትን መንገድ ያውቃል አለ ኢዮብ። ከፈተነኝም በኋላ እንደ ወርቅ እወጣለሁ። እንደገና ገረመውና አንድ ቦታ ላይ ምን አለ? ምዕራፍ 31 ላይ መንገዴን አያይምን? እርምጃዬንስ ሁሉ አይቆጥርምን? የማያያችሁ በችግር ውስጥ ስትሆኑ፣ በጭንቀት ውስጥ ስትሆኑ እግዚአብሔር የማያያችሁ አይምሰላችሁ። ያያል እግዚአብሔር። በጦርነት መካከል አለቀልኝ ብላችሁ ስትሉ እሱ ከጦር ሜዳ ውስጥ ያወጣችኋል። መዞ የሚያወጣ አምላክ ነው። በጭንቀት ውስጥ ሆናችሁ የሚረዳችሁ ኃያል የሆነ፣ ፍጹም የሆነ፣ ሁሉን የፈጠረ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ሁሉን ነገር ይቆጣጠራል። አሜሪካ አትቆጣጠርም። United Nation አይቆጣጠርም። እግዚአብሔር ነው የሚቆጣጠረው። ልንገራችሁ፣ እውነቴን ነው የምላችሁ፣ ሁሉን የሚቆጣጠር እግዚአብሔር ነው አለ። በመከራ ውስጥ ሆኖ እንዴት ነው እኔ ስራ አጥቻለሁ፣ እኔ እንደዚህ ነገር እንደዚህ አይነት ነገሮች ይቸገራለሁ፣ እንደ እግዚአብሔር የሚቆጣጠር ከሆነ ለምን በዚህ በዚህ ነገር አልፋለሁ ብላችሁ ብትሉም እንደዛ ውስጥ ሆኖ ኢዮብ እግዚአብሔር ሁሉን ነገር ይቆጣጠራል። ስለዚህም እኮ ነው ምድርን አደራ የሰጠው ማን ነው? ለምድር አደራ የሰጠ ማን ነው አለ ኢዮብ። እግዚአብሔር ለሰው ልጅ ለማንም አልሰጠም። ለፕሬዝዳንቶች አልሰጠም፣ ለንጉሶች አልሰጠም፣ ለነቢያቶች አልሰጠም፣ ለቤተ ክርስቲያኖች አልሰጠም። እግዚአብሔር ራሱ ነው የሚቆጣጠረው። ለማን ነው አደራ ብሎ የሰጠው ምድርን? ለማንም፣ ራሱ ነው የሚጠብቃት። ዓለምንስ ሁሉ በእርሱ ላይ ያኖረ ማን ነው? ማንም የለም። አይገርማችሁም? ዛሬ የሚያስጨንቃችሁ ቀላሉና ትንሹ የሚያስጨንቃችሁ የሚጠፋው ነገር። አንድ ጓደኛ አለኝ ሰሜን ኢትዮጵያ። በዛ አካባቢ የፕሮቴስታንት ቤተክርስቲያን የተከለከለ ነው። ብዙም የተከለከለ ነው ስል ማህበረሰቡ አልተቀበለውም እና ጌታን ተቀበለች። ጌታን ከተቀበለች በኋላ ወደ ገጠር ስትሄድ አይሆን ዘመዶቿ በቃ ያሏት እና ሰው ማይቀበልሽ ምንም አትሆኝም ምናምን ሲሏት ተወች፣ ጌታን ተወች። እንደገና ተመልሳ እዛ ከተማ መጣች። ትንሽ ከተማ ነው። እዛው ከተማ ላይ እንደመጣች ታመመች። ስትታመም እነዛ ሰዎች ምንም አልረዷትም። ወደ ቤተ ክርስቲያን መጣች፣ ንስሐ ገባች። እንደገና ንስሐ ገባች እና መጣች እና እዛ ያለው ፓስተር ሲነግረኝ ነው፣ እንዴ ጌታ ወይ እንዴት እንደተጠላን ታውቃለህ? እንዴት ተመልሳ እንደመጣች ታውቃለህ? እንዴት ነው በጣም እኮ ታመመች ብዬ 2 ቀን ተንበረከኩ በጌታ ፊት አለ። 2 ቀን ተንበረከኩ ሳልነሳ ፈውሳት ብዬ ተንበረከኩኝ አለ። እግዚአብሔር በድምፅ አናገረኝ። እናንተ የሰውን ነው የምታዩት፣ እኔ ግን የራሴን አውቃለሁ። የሰውን አትዩ የራሴን እዩ ብሎ በድምፅ በኃይል ጮሆ ተናገረኝ። ካለሁበት ተነሳሁኝ። ልጅቷን ሆስፒታል ስንወስዳት በእጃችን ላይ አረፈች አለ። የማይታ እግዚአብሔር በዚህ ምድር ላይ ተስፋ ያደረግን ከሆነ ከሁሉ ይበልጥ ምስኪኖች ነን። ዛሬ ፓስተሮች፣ ዛሬ ነቢያቶች የሚያገለግሉት በምድራዊ ነገር ላይ ብቻ ትኩረት የሚያደርጉ ከሆነ አልቀናል፣ ጠፍተናል። የሚጠፋ ዓለም ነው። በእሳት የሚጠፋ ዓለም ውስጥ ነው ያለነው። ለእግዚአብሔር መንግስት የማንጠቅም ከሆንን ምን ያደርግልናል በዚች ምድር ላይ መኖር? ስለዚህ ሁሉን ነገር የሚቆጣጠር ማን ነው? እግዚአብሔር ነው አለ። እንደገና ምን አለ? እግዚአብሔር ለሕይወቴ እቅድ አለው፣ በእኔ ላይ የተወሰነውን ነገር ይፈጽማል አለ ኢዮብ። እንደዚህም ያለ ብዙ ነገር በእርሱ ዘንድ አለ። ዛሬ ቤተ ክርስቲያናችን እንደፈለግነው አያድግም ብትሉ፣ ዛሬ እሱ እቅድ አለው፣ እሱ ያውቃል። እግዚአብሔር ከሁሉ ነገር ያድነኛል። ከማንኛውም ነገር ያድነናል። ካለው ውስብስብ ከሆነ ከዚህ ዓለም ስርዓት ያድነናል። ሰዎች ከሚሸርቡት ነገር ያድነናል። በጣም የሚገርም ነገር ተናገረ ኢዮብ በመጨረሻ ላይ ምዕራፍ 19 ላይ፣ እኔ ግን የሚቤዠኝን ሕያው እንደሆነ አለ። በቃ እግዚአብሔር ሰማያዊ መገለጥ ሰጠው። ስለ ክርስቶስ መምጣት በጣም በሚገርም ሁኔታ ሰጠው። በመጨረሻ ዘመን በምድር ላይ እንዲቆም አውቃለሁ። ማን? እሱ ኢየሱስ እንደሚቆም ገና ሳይመጣ በፊት ከብዙ ሺህ ዓመት በፊት አየው። እግዚአብሔር የተሰወረውን ነገር ይገልጣል። በመከራው ስትሆኑ ይገልጣል። በጣም በሚገርም ሁኔታ ይህን ነገር ተናገረ። ቁርበቴም ይጠፋል አለ፣ ስጋዬም ተለይቼ እግዚአብሔርን እንዳይ አውቃለሁኝ። እግዚአብሔርን እንዳይ አውቃለሁ። በጣም አይገርማችሁም? እግዚአብሔር አፍቃሪ ነው አለ። እግዚአብሔር በሁሉ ላይ ኃይል አለው አለ። እግዚአብሔር እያንዳንዱ ዝርዝር ጉዳያችንን ያውቃል አለ። እግዚአብሔር ሁሉን ነገር ይቆጣጠራል አለ። እግዚአብሔር ለሕይወቴ እቅድ አለው። እግዚአብሔር ከሁሉ ነገር ያድነኛል። በብሉይ ኪዳን ውስጥ ሰባት የማወደሻ አይሁዶች ወይም ደግሞ እስራኤላውያን የሚያወድሱበት ሰባት አይነት የማወደሻ መንገዶች ወይም ቃላቶች አሉ። አንዱን ብቻ ነው ዛሬ የምነግራችሁ። ሃልአል ወይም ደግሞ ሃውላል፣ ሃላል ወይም ሃውላል። በብሉይ ኪዳን ውስጥ ይህ ሃልአል የሚለው ቃል 165 ጊዜ ተጽፏል። ማለት በተለያየ ሁኔታ ተጠቅሷል። ይህ ቃል እግዚአብሔርን ለማወደስ፣ ለእግዚአብሔር ክብር ለመስጠት፣ ለማዜም እንደሚፈነዳ አበባ በደስታ በመፍለቅለቅ እግዚአብሔርን ማምለክ፣ ይህም ማለት በመጮህና በመዝለል የሚደረግ ነው። ሃልአል የሚለው ቃል ራስን በእግዚአብሔር ፊት ሞኝ ማድረግ ማለት ነው። እነዚህ ጴንጤዎች እኮ ሞኝ ሆኑ እንደሚሏችሁ ራስን በእግዚአብሔር ፊት ሞኝ ማድረግ ወይም የራስን ማንነት ሳያዩ፣ ስልጣናቸውን ሳያዩ፣ ትምህርታቸውን ሳያዩ በእግዚአብሔር ፊት እንደ እብድ ሰው መሆን ማለት ነው። ይህ ሃልአል የሚለው ቃል በኋላ ላይ በ plural ምን ሆነ? ሃሌሉያ የሚለውን ቃል ፈጠረ። በፊት ሃላል እያሉ እስራኤሎች አሁን ሲያመልኩ በፊት ሃል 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 እያሉ ነበር የሚያመልኩት። ያ ነገር ምን ፈጠረ? ሃሌሉያ የሚለውን ነገር በብዙ ቁጥር ሲሆን ሃሌሉያ የሚለውን ነገር ፈጠረ። እንደዚህ በሚያመልኩበት ቤተ ክርስቲያን በአሁኑ ሰዓት አዘውትራ ሃሌሉያ ትላለች። ማለት ራሴን ለእግዚአብሔር በሙሉ ሰጥቼ እያመለኩት ነው ማለት ነው። በሁለተኛ ሳሙኤል ምዕራፍ 6 ላይ ከቁጥር 14 እስከ 16 ዳዊት በሙሉ ኃይሉ በእግዚአብሔር ፊት ይጫወት ወይም ደግሞ ይዘፍን ነበር ነው የሚለው በአማርኛው ትርጉም ላይ። እና ዳዊት የእስራኤልን ቤት ሁሉ ሆ እያሉ ቀንደ መለከት እየነፉ በእግዚአብሔር ፊት በታቦቱ ፊት ይሄዱ ነበር። ያን እየዘለለ በሄደበት ጊዜ ሚልኮል የምትባለው ሚስቱ ናቀችው ይላል። እግዚአብሔርን ስታመልኩ ከልባችሁ ስትሆኑ ብዙ የሚተቿችሁ ሰዎች ይኖራሉ። እንዲህ አይነት ነገር አለ። ሰው የሚታገለው ብዙ ነገር አለ። ሰው በመንፈሳዊ ነገር ውስጥ ሲሆን፣ መንፈሳዊ ሊሆን ሲፈልግ በመጀመሪያ ደረጃ እንደው በምድር ላይ መጀመሪያ ምድር ላይ ከሆነ የሚታገለው ኃጢአት ነው። ከፍ እያለ ሲሄድ ደግሞ የሚታገለው ከማን ጋር ነው? መብረር ሲጀምር ከማን ጋር ይጋጫል? ከሰው ጋር ነው። ከፍ እያለ ሲሄድ ደግሞ ከሰይጣን ጋር ነው የሚጋጨው። ከፍ ከፍ እያለ ሲሄድ ደግሞ ከራእዩ ጋር ይጋጫል። ከፍ እያለ ሲሄድ ደግሞ ከምኑ ጋር ይሆናል ማለት ነው? ከእግዚአብሔር ድምፅ መስማት ይጀምራል። እንዲህ በምድር ላይ ከሆናችሁ የሰውን ድምፅ የምትሰሙ ከሆነ ችግር አለ ማለት ነው። ሰው ምን ይለኛል የምትሉ ከሆነ ችግር አለው። ስለዚህም እኮ ነው ዳዊት ምን አለ? አንቺ ባልሻቸው ሰዎች እንደውም እኔ እከበራለሁኝ አለ። እግዚአብሔርም ስላዘነ ማህፀኗን ዘጋው ይላል። እግዚአብሔርን ሰው ሲያመልክ አትተቹ፣ ሲያሸበሽብ አትተቹ፣ ሲዘል አትተቹ። አንድ ከድር ደርጩም የሚባሉ ሰውዬ ነበሩ። የመሰረተ ክርስቶስ ቤተክርስቲያን ምክትል ፕሬዚዳንት ናቸው። ናዝሬት ነው። ቤተክርስቲያናችን ስናመልክ አሉ። በጣም የሚገርም ነው እኮ። ስናመልክ ቤተክርስቲያናችን በቃ አንድ ልጅ አንድ ሰው አለ አለ። ያ ሰው በቃ ምንም አይበቃውም፣ ይዘላል፣ ይሮጣል። እንዲሁ ምን አለ በልክ ቢያደርገው አልኳሉ በውስጤ። እና አሜሪካ መጥቼ Mennonite mission ሄድኩኝና እዛ ሄዶ አምልኮን ሳይ ቀዘቀዘኛል። ኧረ ወልዴ ነው ስሙ፣ ወልዴ ጮህብኝ አሉት። አንዳንድ ጊዜ ምን መሰላችሁ፣ በአእምሯችን መጋቢዎቹን ምን ይሁን በአእምሯችን እግዚአብሔርን ስራ፣ የእግዚአብሔርን መንግስት ስራ፣ የአምልኮን ስራ መቆጣጠርና መተቸት አንችልም። ቅድም እንዳልኳችሁ ኢዮብ በቁስል ተመትቶ ባልተመታው አካሉ አንድ ብቻ ነው፣ አንደበቱ ነበር ያልተመታው። አይገርማችሁ? በአንደበቱ ግን እግዚአብሔርን ያመሰግን ነበር። በጣም ይገርማል አይደል? ባልተመታው ነገሩ እግዚአብሔርን ያመሰግን ነበር። ሐዋርያት ስራ ላይ ምዕራፍ 16 ከ16 እስከ 36 ታውቁታላችሁ። ወንጌልን ከሰበኩ በኋላ እስር ቤት ውስጥ ገቡ ጳውሎስና ሲላስ። እስር ቤት ውስጥ እንደው ለጌታ እንደው ወንጌል ሰብካችሁ ተደብድባችሁ እየደማችሁ እስር ቤት ውስጥ ሆናችሁ እንዴት እግዚአብሔር ጣለን ትላላችሁ እንጂ እግዚአብሔር ለምን እዚያ ያስገባል ብላችሁ ታስባላችሁ። እነርሱ ግን እግዚአብሔር የምስጋና ነገር ገብቷቸዋል። ስለዚህም እግዚአብሔር በከፍተኛ ድምፅ ያመሰግኑት ነበረ በኩለ ሌሊት። ስለዚህ እግዚአብሔር ደግሞ የእነሱን መስዋዕት ለመቀበል መጣ። ስለዚህ የእስር ቤቱን መሰረት አናወጠ። እየደሙ እግዚአብሔርን ያመሰግኑት ነበረ። እየተጠሉ ታስረው ባሉበት ሰዓት እግዚአብሔርን ያመሰግኑት ነበር። ረጅም ነው፣ ታውቁታላችሁ። ብዙ ጊዜ የምናውቀው ክፍል ነው። ስለዚህም ነው እኮ ምስጋናን የሚሰዋ ይላል ምን ያደርገኛል ይላል? ያከብረኛል። ለምን? ማዳን ለእርሱ የማሳይበት መንገድ ከዚያ አለ። ማዳን የማሳይበት መንገድ ከዚያ አለ። ታውቁታላችሁ። ፓስተር ዳንኤል ወይም ሐዋርያ ዳንኤል መኮንን በ1972 በ1973 በሚያገለግልበት ጊዜ በአንድ ጊዜ እኔን እንደው የሚያስደንቀኝ ነገር አለ፣ ቴክኖሎጂም አይደለም አለ፣ በዓለም ላይ ያለው ነገር አይደለም፣ እንደው እግዚአብሔር ለሰው ልጅ የሰጠው ይህ ጉሮሮ ላይ ያለው ድምፅ ነው የሚያስደንቀኝ ብሎ ተናገረ። ይህም ብሎ በዛ ጉባኤ ላይ በተናገረበት ሰዓት በሀገራችን በዘመኑ የታወቀው ዘፋኝ ሙሉቀን መለሰ ጌታን ተቀበለ። እዛ ቦታ ላይ ነበር። ይህን ሲናገር እዛ ውስጥ እንዳለ አያውቅም ነበር። መንፈስ ቅዱስ ግን ያውቃል። እግዚአብሔር የሰጠው ድምፅ አይገርማችሁም? የተለየ ድምፅ እኮ ነው የሰጠ ለሰው ልጅ የሰጠው። እንደ እንስሳ አይደለንም፣ ወይም እንደ በጎች አይደለንም፣ ወይም እንደ ሌሎች አውሬዎች አይደለም። እግዚአብሔር ልዩ የሆነ ድምፅ፣ የሚገለጽ ድምፅ፣ እግዚአብሔር ዘንድ ጸባዖት ጋር የሚደርስ ድምፅ ነው የሰጠን። ለምንድን ነው እግዚአብሔርን የምናመሰግነው? አንደኛ እግዚአብሔር ምስጋና ስለሚገባው። መዝሙር 18 ከ1 እስከ 3 አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴና መድኃኒቴ፣ የደህንነቴ ቀንድ መጠጊያዬም ነው ይላል። ምስጋና የሚገባውን እግዚአብሔር ምን አደርጋለሁ? እጠራለሁ፣ ከጠላቶቼም እድናለሁ። እግዚአብሔር ክብርና ውዳሴ የሚገባው አምላክ ነው። እግዚአብሔር ቅዱስ አፍቃሪ ነው። ጸጋውን ለኛ የሚያበዛልን ፍጹም ታማኝ የሆነ አምላክ፣ እንደ ሰው አይደለም። ሰዎች ብዙ ብዙ ነገር ሊሏችሁ ይችላሉ። ዘመዶቻችሁ ብዙ ብዙ ነገር ሊሏችሁ ይችላሉ። በጣም የምትወዷቸው ጓደኞቻችሁ ብዙ ብዙ ነገር ሊሏችሁ ይችላሉ። የእነሱ ቃል ታማኝነት የለውም። ምክንያቱም ፍጹም የሆነ ነገር የላቸውማ። አቅም ያንሳቸው ይችላል፣ የተለያየ ነገር። እግዚአብሔር ግን ከተናገረ ተናገረ። ብዙ ጊዜ ችግራችን በቃ በስሜት የምናደርገው በምኞት የሚደረግ አገልግሎቶች ናቸው እንጂ እግዚአብሔር የተናገረው ነገር ይፈጸማል። እግዚአብሔር ከተናገረ ይፈጸማል። ስለዚህም ይህን ማወቅ ይገባናል። በደሙ ስለዳነን ስለዋጀን እግዚአብሔር አትረፍርፎ በሁሉም ነገር ስለባረከን እግዚአብሔርን ማመስገን ይገባናል። ስለዚህም አንደኛው እግዚአብሔር ምስጋና ስለሚገባው ነው። ሁለተኛ ወደ እግዚአብሔር መገኘት ለመግባት ምስጋናና ውዳሴ አስፈላጊ ስለሆነ ዝማሬያችንም ስንዘምርም አዲስ ዝማሬም ስንዘምርም የሚያምር ዝማሬ ስንዘምርም ከውስጣችን የሆነ ዝማሬ ስንዘምርም እግዚአብሔር ይሰማናል ብለን ነው የምንዘምረው።
ለከሊት ወይም ለከሌ እየተሰጠ አይደለም። ሁላችንም እንድናመልከው ይፈልጋል እግዚአብሔር። በድምጻችን አይደለም የምናመልከው፣ በልባችን ነው። ድምጻችን አውጥተን ስንወጣ በእግዚአብሔር ፊት በጣም የሚያምር ይሆናል። መጽሐፍ ቅዱስ ላይ ስንመለከት ራእይ መጽሐፍ ላይ ከቅዱሳን ጸሎት ጋራ መላእክቶቹ ዕጣን ጨመሩበት ወደ እግዚአብሔር ፊት ሲቀርብ። ልክ የሙዚቃ መሳሪያ ድምጻችንን አሳምሮት እንደሚወጣ የእኛን ዝማሬ የሚያሳምሩ መላእክቶች አሉ። እግዚአብሔር ጋር ሲመጣ ሲቀርብ ያንቺ ድምፅ ያምራል። በእግዚአብሔር ፊት ስትዘምሪ ያምራል። እግዚአብሔር ፊት ሲቀርብ ደስ ይለዋል። በጣም ደስ ይለዋል። ከልብ የሆነ ነገር፣ ከውስጥ የሆነ ነገር፣ ያልተሸራረፈ ነገር ሲሰማ እግዚአብሔር ደስ ይለዋል። እና አምልኮን ስንመለከት አሁን የእስራኤል የመገናኛው ድንኳን ላይ ስንመለከት ዕብራውያን ምዕራፍ 13 ማየት ትችላላችሁ። ዘሌዋውያንም ላይ ማየት ትችላላችሁ። በመጀመሪያ ደረጃ ላይ ያለው መሰዊያውና ያለው መሰዊያው ነው ያለው እና ከመሰዊያው አጠገብ ደግሞ ምንድነው መሰዊያው ያለው? መሰዊያው ላይ የሚመጣ ነገር ሁሉ ይቃጠላል። በምንዘምርበት ሰዓት፣ ከልባችን በምንዘምርበት ሰዓት የእግዚአብሔር መንፈስ ሲመጣ፣ በጣም እንደ ኤሌክትሪክ የሆነ ነገር ሲመጣ ኃጢአታችንን እያቀለጠው በደሙ እያጠበን ነው የሚሄደው። ታውቃላችሁ፣ በዘመራችሁ ቁጥር፣ በኃይል በዘመራችሁ ቁጥር፣ በኃይል በዘመራችሁ ቁጥር፣ በጌታ ፊት እየዘመራችሁ ስትሄዱ እግዚአብሔር ከእናንተ ጋር ይሆናል። በመጀመሪያ ነገር ወደ መሰዊያ የሚመጣ ነገር ምን ይሆናል ይላል? ይቃጠላል ነው የሚለው። ወደ መሰዊያው የሚመጣ ነገር በሙሉ የሚቃጠል ሲሆን ኃጢአትን ደግሞ consume የሚያደርግ እሳት አለ። ወደ መገናኛው ድንኳን የመጀመሪያው ላይ ስትገቡ ይህ ነው ያለው። ሁለተኛው ላይ ደግሞ ህብስቱ አለ። ወደ ሶስተኛው ደግሞ ወደ ቅድስተ ቅዱሳን የሚገባበት ነው። ስለዚህ መጀመሪያም ወደ መጀመሪያ ወደ አደባባዩ ጋር ስንጠጋ እግዚአብሔርን ማመስገን፣ እሱን ከፍ ከፍ ማድረግ በጣም ደስ የሚል ነገር ነው። ስለዚህ ምስጋናና ውዳሴ እግዚአብሔርን መገኘት በሌዋውያን ያደርጉት እንደነበረው በመሰዊያው በኩል የግድ ማለፍ ያስፈልጋል። በመሰዊያው በኩል ማለፍ ያስፈልጋል። ኃጢአታችንን ይቅር እንድንባል በመሰዊያው በኩል ማለፍ ያስፈልጋል። ዝም ብለን እንደ ዳንኪራ ወይም ደግሞ እንደተለየ ነገር የምናመልከው ወይም ደግሞ የምንዘፍነው ወይም ደግሞ የምንለው አይደለም። እግዚአብሔር ይቀበለኛል ብለን የምንለው ነው። በመሰዊያው በኩል ሲያልፍ የሆነ ነገር ከእግዚአብሔር ጋር ቃል ኪዳን የምትገቡበት፣ ከውስጣችሁ ያለው ነገር የምታወጡበት መሆኑን አትርሱ። ከውስጣችሁ የሆነው ነገር የምታወጡ መሆኑን አትርሱ። ስለዚህ ምን እናደርጋለን መሰላችሁ? በመጀመሪያ ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ ነው የሚለው። በመገዛቱ ስትሆኑ በውስጣችሁ ያለውን ነገር እያወጣችሁ ወደ እግዚአብሔር ስሙን እየባረካችሁ ትጠጋላችሁ ማለት ነው። ቅድም እንዳልኳችሁ የመገናኛው ድንኳን መግቢያ በምስራቅ አቅጣጫ ሲሆን የእስራኤል ነገዶች ከ12ቱ የእስራኤል ነገዶች ሶስቱ ነገዶች የሰፈሩት በምስራቅ አቅጣጫ ሲሆን የይሁዳ ነገድ ግን በጣም የተጠጋ ሆኖ ነው የሚታየው። ስለዚህም ምስጋና የምናመሰግነው መቼ መቼ ነው? እሁድ እሁድ ስንመጣ ወይም ደግሞ ሮብ ሮብ ወይም የሆነ ቀን ስንሰበስብ 5 ደቂቃ፣ 10 ደቂቃ፣ 1 ሰዓት፣ ሁል ጊዜ ሁል ጊዜ በልቡ የላይኛውን መንገድ የሚያስብ ምስጉን ነው። በስራ ቦታችሁ ስታስቡት እግዚአብሔርን፣ በምትሄዱበት መንገድ ስታስቡት፣ መኪና ስትነዱ ስታስቡት፣ በተለያዩ ሁኔታ ስታስቡት እግዚአብሔር ወደ እናንተ ይመጣል። ምስጋና እና ውዳሴ ደግሞ በሶስተኛ ደረጃ እምነትን ያመጣል ወይም ደግሞ እምነትን ያነሳሳል። አንዴ ምን ተፈጠረ? የዛሬ 46 ዓመት ኢንዶኔዥያ ውስጥ አንድ ሰው ጌታ ተናገራቸውና የሞተ ሰው አለ፣ ሄዳችሁ ጸልዩ ተባለ። ግን ጸሎት ሳይሆን ዝማሬ ነው የምትዘምሩት ተባለ። የመጀመሪያ መዝሙር ትዘምራላችሁ። ዘምሩ የተባሉት ምን ያህል መዝሙር እንደሆነ አያውቁትም፣ ብቻ ዘምሩ ነው። እየዘመርን እያለ አራተኛው መዝሙር ላይ ስንደርስ አገራችን ሙቀት ስለሆነ በጣም ሽታው እየዞርን ነው የምንዘምረው። ኧረ ጌታ ሆይ ሽታው ጨረሰኝ፣ ኧረ እባክህ አስነሳው እላለሁ አለኝ እኔ። ነገር ግን እንዘምራለን። አራተኛው መዝሙር፣ አምስተኛው መዝሙር አሁንም ይሸታል አለ፣ እንዘምራለን አለ። አንዳንድ ችግሮቻችሁ እያሉ በጣም እያስቸገራችሁ መዘመር እያቃታችሁ ብዙ ችግሮች አሏችሁ በሕይወታችሁ እያስቸገራችሁ ስትዘምሩ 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 አንድ መዝሙር፣ ሁለት መዝሙር፣ ሶስት መዝሙር፣ አራት መዝሙር፣ አምስት፣ በጣም ይከብዳል። አንዳንድ ጊዜ በችግር ውስጥ ሆኖ መዘመር፣ በጭንቀት ውስጥ ሆኖ መዘመር፣ እግዚአብሔር የማይሰማ በሚመስለን ሰዓት እግዚአብሔር ተናግሮ እንኳን አሁን ሰባተኛው መዝሙር ላይ ስንደርስ ስንዘምር ሰውየው አውራ ጣቱን አነቃነቀ፣ ግማሹ ሮጠ፣ ሰውየው ተነሳ፣ ፈገግ አለ።
ፈገግም ብሎ ምን አለ አሉ? የሁሉ ጌታ ኢየሱስ ነው አለ። ኢየሱስን የማያውቅ ሰው በሱ ሰው ስብከት 20,000 ሰው ጌታን ተቀበለ። ዝማሬ ቀላል ነገር እንዳልሆነ እወቁት። እምነት ማንኛውንም አይነት የስጋ፣ የነፍስና የመንፈስ ጠላት የሆኑትን ነገሮች እግዚአብሔር በመረጠልን መንገድ አሸናፊ እንድንሆን ያደርገናል። ተስፋ በመቁረጥ ውስጥ ሆናችሁ፣ በፍርሃት ውስጥ ሆናችሁ፣ በድካም ውስጥ ሆናችሁ፣ discourage ሆናችሁ በዛ ሰዓት እምነት በጣም ያስፈልገናል። ያን እምነት ደግሞ የሚያመጣው ዝማሬ ነው። ያ እግዚአብሔር የተናገረላችሁ የተስፋ ቃል የሚያመጣው ዝማሬ ነው። እምነት ትልልቆቹን እንዳንበጣ ያደርጋቸዋል። ታስታውሳላችሁ፣ ከካሌብ ጋር የሄዱት ሰዎቹ እኛ በእነሱ ፊት እንዳንበጣ ነን ሲል፣ ካሌብ ግን no፣ እግዚአብሔር ከኛ ጋር ነው፣ እግዚአብሔር ከኛ ጋር ስለሆነ እናሸንፋቸዋለን። ስለዚህ እምነት ምን ያደርጋል? ትልልቅ የተባሉትን እንዳንበጣ ያደርጋቸዋል። በእምነቱ ስትሆኑ ማንንም አትፈሩም። አታከብሩም ማለት አይደለም። በክፋት የሚመጣውን አትፈሩም። እና የሆነውን ነገር ዘኍልቍ ላይ እናውቃለን። የዔናቅን ልጆች እንዴት እንዳዩ እናውቃለን። በአፋችን በአንደበታችን ስንመሰክር ኢየሱስ ጌታ እንደሆነ፣ ሮሜ ላይ ኢየሱስ ጌታ እንደሆነ፣ ከሙታን እንዳስነሳው በልብ ብታምን፣ ክርስቶስ እንደተነሳ ብታምን፣ ተመልሶ እንደሚመጣ ብታምን፣ እግዚአብሔር ጸሎትን እንደሚመልስ ብታምን፣ በአፉ መስክሮ ይድናል ይላል። በልቡ አምኖ በአፉ መስክሮ፣ ማመን ብቻ ሳይሆን በመመስከር፣ ማንንም ሳትፈሩ ስለ ክርስቶስ መናገር፣ መጽሐፍ ቅዱስ ይዛችሁ ሰውን ሳታፍሩ ስትቀሩ እግዚአብሔር ከአንቺ ጋር ይመጣል። ማንንም ማፈር አያስፈልግም። የሚያስፈራው ማን ነው? እግዚአብሔር ነው። ኢሳይያስ ላይ ምን ይላል? የሚያስፈራችሁና የሚያስደነግጣችሁ ማን ነው ይላል? እግዚአብሔር። እግዚአብሔር ከአንቺ ጋር ከሆነ የሚያስደነግጥሽ ነገር አይመጣም። በውጤት በፈተና ላይ ይሁን፣ በተለያዩ ሁኔታዎች እንኳን ብታልፊ፣ በስራ ቦታ የሚያስጨንቅ ነገር ቢመጣ፣ በመረጋጋት ውስጥ ሆነን እግዚአብሔር ከኛ ጋር ይሆናል። በአራተኛ ደረጃ ምስጋናና ውዳሴ የእግዚአብሔርን ዙፋን ወደ እኛ ያመጣል። አንደኛ ነገሥት ላይ ምዕራፍ 22 ሚክያስም አለ፣ እንግዲህ የእግዚአብሔርን ቃል ስማ፣ እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራ ቆሞ አየሁ። እውነተኛው ነቢይ በቃ እግዚአብሔርን ዙፋኑን ያያል። እግዚአብሔርን ታዩታላችሁ። በእስራኤል የተመሰገንክ አንተ በቅድስና ትኖራለህ ትላላችሁ እግዚአብሔርን። እግዚአብሔር በአሕዛብ ላይ ነገሰ ትላላችሁ። እግዚአብሔር በቅድስና ዙፋን ላይ ይቀመጣል። ስለዚህም ምስጋናና ውዳሴ ሲሆን እግዚአብሔር ከእናንተ ጋር ይመጣል። በእውነት ነው የምላችሁ፣ ይመጣል። እውነተኛ አምልኮ ሲመጣ፣ ሰውን ሳታፍሩ እሱን ብቻ ስታፍሩ እሱ ይመጣል። ሚኪ ወደ አንተ ይመጣል ጌታ። አምስተኛ፣ ምስጋናና ውዳሴ የእግዚአብሔርን ጠላቶች እንድናሸንፍ ያደርገናል። ኢያሱን ምዕራፍ 6 ማየት ትችላላችሁ። ሁልጊዜ እስራኤላውያን ወደ ጦር ግንባር ሲሄዱ ከጦር መሳሪያ ጋር የሙዚቃ መሳሪያ ይዘው ይሄዱ ነበር። ልክ አሁን በዘመናችንም ወታደሩን ለማነቃቃት ሙዚቃ ተይዞ እንደሚኬድ፣ እንደሚሸልሉት እና እንደሚፎክሩት፣ ያ ሌላ መሳሪያ ነው። ወደ ሞት የሚነዳ፣ ወደ ዘላለም ጥፋት የሚነዳ ፉከራ ወይም ደግሞ ከበሮ እያስደለቀ የሚወስድ ፉከራ። ነገር ግን የእስራኤል ሰዎች ምን ያደርጉ ነበር? በሚሄዱበት ሰዓት የጦር መሳሪያ ይዘው ሲሄዱ እንደገና የሙዚቃ መሳሪያ በገና ይዘው፣ እምቢልታ ይዘው ይሄዱ ነበረ። የሚያስጨንቅ ነገር ሲኖርባችሁ ዘምሩ። የሚያስቸግር ነገር ሲኖርባችሁ አምልኩት ጌታ። አንድ ጊዜ የዛሬ 24 ዓመት እኔ ያደግኩበት ቤተክርስቲያን በቃ ሰው በቃ ካሸበሸበ ምን ካለ ችግር ነው። እና ሌላ ሀገር ነበርኩና እዛ በነበርኩበት ሀገር የ75 ዓመት ሰው እግዚአብሔር በሳቸው ተጠቀመና እስቲ ለእግዚአብሔር ክብር ዝለሉ ሲባል ዘለሉ። እንዴ እኔ ከማን እበልጣለሁ ብዬ ዘለልኩ ለመጀመሪያ ጊዜ። ስራ አሜሪካን ሀገር መጥቼ ስጀምር ትምህርት ቤት ነው ማስተማር የጀመርኩትና ልጄ ምን አለች? ትንሽ ነበረችና እንዴት ነው የሙዚቃ አስተማሪ ሊሆን ነው ወይ? ለምን ሁሌ ስዘምር ነው የምታይ። ሁል ጊዜ መዘመር ነው። ሌላ ነገር የምችል አልመሰላትም። ትዝ ይለኛል የዛሬ 24 ዓመት ብቻ አመስግኑ ስለሚል በሆነ ነገር የሆነ ፕሮፌሰር በጣም አስቀየመኝና ወጥቼ ስሄድ ነገሩ ምንም አልተለወጠም። በረዶ ሀገር ነበርኩና ተሸፋፍኜ ራሴን በቃ በልሳን ጸልያለሁ። ጌታ ሆይ ተመስገን፣ ጌታ ሆይ ተመስገን፣ አምላክ ሆይ ተመስገን፣ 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 ተመስገን እያልኩ በአውቶቡስ እሄድ ነበር። በአውቶቡስ ይቅርብኝ ብዬ በእግሬ እየሄድኩኝ እዛ አምልኮ የምናደርግበት ቦታ እስክሄድ ድረስ እያመሰገንኩት እያመሰገንኩት ስገባ እዛ የመጣው ቃል ሰዎችን የሚፈታ ቃል ሆነ። ሰዎች በጣም ይባረኩ ነበር። በሚገርም ሁኔታ የእግዚአብሔር መገኘት ከመምጣቱ የተነሳ መቆም እስኪያቅተን ድረስ ጊዜ ነበር። በችግር ውስጥ ሆናችሁ ስታመሰግኑት ይመጣል። ቅድም እንዳልኳችሁ የጎደለን ነገር አንመልከት። ቅድም እንዳልኳችሁ ዛሬ የምንኖርበት ቤት አለን፣ የምንለብሰው ልብስ አለን፣ የምንነዳው መኪና አለን። ነገር ግን የጎደለን ነገር አለ አይደል? አንዳንድ ጊዜ በበረዶ ስንያዝ እግዚአብሔር ይመስገን ማለት እንችላለን። ደሞዝ ሲቆረጥብን እግዚአብሔር ይመስገን ማለት እንችላለን። ከስራ ሲያስወጡን እግዚአብሔር ይመስገን እንላለን። ሰዎች ሳይረዱን፣ motive ኣችን ሳይረዱን ሲቀር እግዚአብሔር ይመስገን እንላለን ወይስ ሄደን ከሌሎች ጋር convince ለማድረግ እናማለን? በጥይት ፊት ስንሆን እግዚአብሔር ይመስገን እንላለን። እናንተ በሰልፍ የምትዋጉ አይደላችሁም ነው የሚለው እኮ። እናንተ አይደላችሁም የምትዋጉት፣ እኔ ነኝ የምዋጋው ነው የሚለው እግዚአብሔር። ስለዚህ በጦርነት ውስጥ በምታልፉበት ነገር ሁሉ ማን ይለፍ? ይሁዳ ይለፍ፣ ምስጋና ይለፍ፣ ምስጋና ይለፍ። በእውነት ነው የምላችሁ፣ ስታመሰግኑ ነገሮች ዝርዝር ጉዳዮች መናገር አያስፈልግም። ይገርማችኋል። እግዚአብሔር በቅርብ ጊዜ እንኳን ያደረገልኝን ነገር ብነግራችሁ ይገርማል። እና እያንዳንዳችን ስናመሰግን እግዚአብሔር ብዙ ነገር ያደርግልናል። ነገሮች ባይስተካከሉ እንኳን እግዚአብሔር ከኛ ጋር ይመጣል። የእሱ መገኘት ከኛ ጋር ይሆናል። እስቲ እንቆምና እንዘምራለን። እስቲ ብቻ ኢየሱስ ቤቴ ካለኝ እያልን እስቲ እንዘምራለን። ኦ ሃሌሉያ፣ ሃሌሉያ። ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። በአምልኮ በዝማሬ፣ በአምልኮ በዝማሬ፣ በአምልኮ በዝማሬ ልምጣ ወደ አንተ ላሞካሽ ባማረው ዜማ ላኮላምት፣ ልምጣ ወደ አንተ ወደሽ ባማረው ዜማ ላኮላምት፣ ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ሃሌሉያ። አመስግኑ፣ አመስግኑ፣ አመስግኑ። ሃሌሉያ። አመስግኑ። አሕዛብ ሁላችሁ እግዚአብሔርን አመስግኑ፣ አመስግኑ። ወገኖችም ደግሞ ጌታችንን አመስግኑ፣ አመስግኑ። ምሕረቱ በእኛ ላይ እጅግ ጸንታለች፣ እውነቱም ለዘላለም አመስግኑ፣ አመስግኑ። ሃሌሉያ፣ አመስግኑ፣ አመስግኑ። ሃሌሉያ፣ አመስግኑ፣ አመስግኑ። ሃሌሉያ፣ አመስግኑ። ስምህን እዘምረዋለሁ፣ ስምህን እዘምረዋለሁ። ኢየሱስ፣ ኢየሱስ እላለሁ፣ ስምህን እዘምረዋለሁ። አንተን እዘምርሃለሁ፣ ስላንተ መዝሙር እጽፋለሁ። ስምህን እዘምረዋለሁ፣ ስምህን እዘምረዋለሁ። ሃሌሉያ። እስቲ እንጸልያለን።